በአዲስ አበባ በርካቶችን ያስደነገጠም አሳዛኝ ዜና ተሰምቷል። ዛሬ
መንግስት የመስቀልን በዓል እፈትሻለሁ አለ።
የመስቀል በዓል መንግስትን አስቆጣ። መስቀል አይከበርም። ተቃውሞ እንደ አዲስ ተነሳ በአዲስ አበባ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
ሰላም ሰላም፣ ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። እንዲሁም እንደምታደርጉት የቪዲዮ መረጃ ለብዙ ኦርቶዶክሲያን ደርስ like እና share በማድረግ እንዲጀምሩ ስል በልዑል እግዚአብሔር ስም እንጠይቃለን። ወቅታዊና አዳዲስ መረጃ ቅድስት ቤተክርስቲያናችንን ሀገራችን ኢትዮጵያን በተመለከተ ዛሬም ወደ እናንተ ልናደርስ ዝግጅታችንን ጨርሰን መጥተናል። Subscribe ያላደረጋችሁ የደወል ምልክቱን የጫናችሁ subscribe እያደረጋችሁ እንድታበረታቱን በልዑል እግዚአብሔር ስም እንጠይቃለሁ። መስቀል እንግዲህ በአዲስ አበባ አይከበርም የሚሉ መረጃዎችን በዚህ ሰዓት እየደረሰን እየሰማን እንገኛለን። እንደዚሁም መጋቢ አዲስ ኢንጂነር ዛማኔል የሚባለው ግለሰብ እንግዲህ ወጥቶ ቅድስት ቤተክርስቲያንን እንደዚሁም የተዋሕዶ ልጆችን ይቅርታ ጠይቋል። እንግዲህ ይህን የሰሙ የተዋሕዶ ልጆች ደግሞ ይቅርታው በእንደዚህ አይነት መልኩ መደረግ የለበትም፣ ይቅርታ እያልክ ያለው እያስመሰልክ ነው በማለት ብዙ ትችቶች እየወጡ ይገኛሉ። እንደዚሁም አብረው የነበረችው ቤዛ የምትባሏም ግለሰብ እንግዲህ ወጥታ ደግሞ ሌላ አጀንዳ ደግሞ ለማስቀየር እየተካሄደ ይገኛል ማለት ነው። ወቅታዊና አዳዲስ መረጃዎችን ወደ እናንተ እናደርስ በድጋሚ ዝግጅታችንን ጨርሰን መጥተናል። እስቲ ስለ መስቀል በዓል የተሰማውን መረጃ ወደ እናንተ እናደርስ።
አዲስ የደረሰን መረጃ አለ። በላይ በቀለ ነኝ። መንግስት የመስቀልን በዓል እፈትሻለሁ አለ። የበዓሉን አከባበር አስመልክቶ ባወጣው መግለጫ እንዳለው የበዓሉን ተካፋይ በሙሉ ይፈትሻል። የኢትዮጵያ ኦርቶዶክስ ቤተክርስቲያን አርማ የሌለበትን ማንኛውንም ሰንደቅ ዓላማ መያዝና ካናቴራም አትሞ መሸጥ ከልክሏል። ርችት መተኮስ፣ ከበሮና ጽናጽል ይዞ ወደ መስቀል አደባባይ መሄድም አይቻልም። በዘንድሮ በዓል በአዲስ አበባ ከ2000 በላይ ደመራዎች እንደሚደመሩ የጠቀሰው መንግስት ሌሎችን በሚረብሽ መልኩ ደመራ ማካሄድ አይፈቀድም ብሏል። ሌሎችን በሚረብሽ መልኩ የሚለው አባባል ብዙዎችን ግራ ያጋባ ነው ይላሉ አንዳንድ ወገኖች። መንግስት በዚህ ደረጃም ህዝብ በየአካባቢው ደመራም እንዳያካሄድ ማድረጉ ምን አይነት ስጋት ቢኖርበት ነው በማለትም የሚጠይቁ አሉ። ከአማራ ክልል ግጭት ጋር በተገናኘ ከሆነ ስጋቱ ውጊያው አብቅቶ ክልሉ ወደ ቀድሞው ሰላምና ጸጥታም ተመልሷል በማለት የክልሉ ርዕሰ መስተዳድር በቅርቡ መግለጫም አልሰጡም ወይ በማለት ያስታውሳሉ። የጸጥታ ጥበቃም ተገቢነቱ ባያጠያይቅም ህዝብን በሚያስጨንቅ ደረጃም ሊሆን ግን አይገባም ባይናቸው እነዚያ ወገኖች።
መስቀል አደባባይ እንግዲህ የባለማዕተቦች እንደሆነ ይታወቃል። እንግዲህ የመስቀል በዓል በደመቀ ሁኔታ የሚከበረው እዛ መስቀል አደባባይ እንደሆነ ይታወቃል። እንግዲህ የተለያዩ በዚህ ሰዓት የሚወጡ መረጃዎች ግን ያሳፍራሉ። መስቀል አደባባይ የኦርቶዶክሶች አይደለም፣ አይከበርም በዚህ ሰዓት እየተባለ ይገኛል ማለት ነው። እግዚአብሔር አምላክ የሁሉንም ልቦና ይመልሰው ለማለት ፈልጋለሁ። መስቀል እኮ ለኛ መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነው መስቀል ድነናልም እንድናለንም። ኦርቶዶክሲያን ባለማተቦች ምንም መደንገጥ አያስፈልግም። መስቀል በዓልን በመስቀለኛው ቦታ እናከብራለን የተዋህዶ ልጆች ለማለት እፈልጋለሁ። እንግዲህ ወደ ቀጣዮቹ መረጃ ሳልፍ እንግዲህ ስለ ኢንጂነር አማኑኤል እንደዚሁም ስለተለያዩ መረጃዎች የተዘጋጁ ቪዲዮዎች አሉ። እነሱም ቪዲዮዎች ተመልክተን እንመለስ። መጨረሻ ላይ ሀሳብ እንሰጥበታለን። ወደ ቪዲዮዎቹ።
እውነት እንድትፈርዱ ነው። እኔ ልጅቱን አላሳበድኳትም። ከኔ ጋር ከመገናኘቷ በፊት መድኃኒት ትጠቀም ነበር፣ ጸበል ትሄድ ነበር። ለረጅም ዓመታት በመድኃኒት ነበር የምትኖረው። እኔም ጋር ሳገኛት እንደዛ ነው፣ ለውጥም አልነበረም። ሌላውን ነገር ደግሞ እኔ ከቤት ማስወጥቻ አልጣልኩም፣ ሆስፒታልም አልወሰድኳት። ከምንኖርበት ቤት አውጥተው የወሰዷት ቤተሰቦቿ ናቸው። እኔ ምንም አውቀው ነገር የለኝም። ይሄው እግዚአብሔር የልቦናዬን ያውቃል። ከዚህም በላይ መናገር አልፈልግም። እኔ ግን እህቴ ነች። እንደ ማንኛውም ሴት እህት አለኝ። እቆረቆራለሁ፣ አዝናለሁ፣ ይሰማኛል። እሷ ላይ በደረሰው ነገር በጣም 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 ብዙ መከራ አይቻለሁ። ብዙ ጸበል ቦታ ተንከራትቻለሁ። ብዙ ነገር አድርጌያለሁ። እዚህ መናገር የማልፈልገውን ግን እኔም ደግሞ እንደምታይም የሰው ልጅ ነኝ።
የሰው ልጅ ነኝ። ነገ ህይወት ያስፈልገኛል፣ ነገ የተለያየ ነገር ያስፈልገኛልና ህይወት መኖር ስላለብኝ፣ መንገዴን ማስተካከል ስላለብኝ ሰው ከቤት አስወጥቶ ሲወስድ ሌላ ነገር ምንም አይደረግም እና እስካሁንም ዝም ያልኩኝ አሳበዳት አሳበዳት፣ በመድኃኒት አሳብዶ አፍዝዞ የት እንደወደቀች አያውቅም። በጣም ነው የሚያሳዝነው። እግዚአብሔር ምስክሬ ነው። እንዴት ምን አይነት ኃጢአተኛ፣ ምን አይነት በደለኛ፣ ምን አይነት እንዲሁ ምን አይነት ሰው ብሆን ይመስላችኋል? በሴት ልጅ ጨቅኜ አሳብጄ መተት አሰርቼ የምጥላት? በጭራሽ በጭራሽ። እግዚአብሔር የልቤን ያውቃል። ከማግኘቴ በፊትም ደግሜ ነው የምነግራችሁ፣ ጸበል ትሄድ ነበረ። መድኃኒት በ psychiatry ተመድቦላት መድኃኒት ትወስድ ነበር ሁሌ። ከዛም በኋላ ልክ መድኃኒት ነው የምትወስድ፣ ሌላ ነገር የለውም። ጸበል ቦታ ይወስዷታል። ለምን? እንግዲህ የደረሰባትን ህመም እሷ ብቻ ስለምታውቀው ማለት ነው። ከዚህም በላይ ምንም ልል አልችልም። ይቅርታ ጠይቄያለሁ። በእኔ ስም ግን ቤተክርስቲያንን አትስደቧት፣ ቤተክርስቲያንን አታዋርዷት። እኔ ኃጢአተኛ ሰው ነኝ ለማለት ነው። እጅግ አመሰግናለሁ ስለ ይቅርታው፣ ስለ ሁሉም ነገር እጅግ አመሰግናለሁ። መምህር መላክ መጥተዋል። እንዴት አመሹ መምህር? እንዴት
ግን እባካችሁ ባትገፉኝ ደስ ይለኛል። አትግፉኝ በቃ እግዚአብሔር። ሰላም ሰላም፣ እንዴት አላችሁልኝ? ውድ ኦርቶዶክሳውያን እንዲሁም መላ ኢትዮጵያውያን በሙሉ ሰላም ብያለሁ። የእግዚአብሔር ሰላም ከእኔም ከእናንተም ጋር ይሁን። እንግዲህ ዛሬ ስለ እኔና ስለ መጋቢ አንዳንድ ነገር ብላችሁ ነው የመጣሁት። እየተዘዋወሩ ያሉት ነገሮች የእናንተ ውስጥ ጥያቄ እንደፈጠሩ ስለማውቅ ይህን ጥያቄ ለመመለስ ወደ እናንተ መጥቻለሁ። የመጀመሪያው ጥያቄ መጋቢ ሐዲስና ቤዛ የሚተዋወቁት ከማግባቱ በፊት ነው ወይስ በኋላ ለሚለው ነው። ስለዚህ እኔና መጋቢ የምንተዋወቀው ከማግባቱ በፊት ነው። ከማግባቱ በፊት ጓደኛሞች ነበርን እና በመሀል አንድ አስደንጋጭ ዜና መጣብኝ። ቤዛ አንድ ነገር ላማክርሽ እፈልጋለሁ አለኝ። እሺ አልኩት። ከዛ ሲያማክረኝ በጣም ደንግጦ ነበር። በጣም ተበሳቅሎ ነበር፣ እውነት ለመናገር በዛ ሰዓት ማለት ነው። እና ምን አለኝ፣ ቤዛ በህይወቴ ውስጥ የአንዲት ልጅ ቤተሰቦች ገብተዋል። ልጃቸውን አግብቼ አሜሪካ ካልወሰድኩላቸው እኔ ላይ አደጋ እንደሚያደርሱብኝ ዝተውብኛል እና ምን ትመክሪኛለሽ አለኝ። በጊዜው ለእኔ በጣም አስደንግጦኝ ነበር እውነት ለመናገር ከፍቅር የሚበልጥ ነገር ስለሌለ ሁሉም በጊዜው ውብ ስለሚሆን እሺ አልኩትና ከዛ ጋብቻው ግን የሚሆነው የውሸት ጋብቻና ለ process ብቻ እንደሆነ ጋብቻው ለ6 ወር ብቻ እንደሚቆይ ነው የተነገረኝ የነበረው እና ከዛ እሺ ብዬ ተቀብዬ እየኖርኩ ነበር። በመሀል ተጋቡ እና ሲጋቡ የደረሰኝ አንድ ፎቶ ብቻ ነበረ። እኔ የመሰለኝ በዓለማዊ ጋብቻ በዓለማዊ ፊርማ ነው የመሰለኝ እና በመንፈሳዊ በጭራሽ አልመሰለኝም። ያየኋቸው የሰማኋቸው ምንም ነገር የለም። እንደናንተው ስለ በተክሊል መሆኑን በመንፈሳዊ ጋብቻ መሆኑን እያየሁ ያለሁት አሁን በዚሁ social media ላይ በሚተላለፈው ቪዲዮ ብቻ ነው እንጂ መጀመሪያ የመሰለኝ ያው የውሸት ጋብቻ ነው የተባልኩት። ስለዚህ የውሸት ጋብቻ ደግሞ ምን አይነት ስለታንስ አስተላልፍላችሁ ነበር አይደለም? ያን ያስተላለፍኩት እናንተ የተዋህዶ ልጆች እንድትጠቀሙበት፣ እናንተ እንድትማሩበት፣ ለእናንተ መልካም ነገር ያስተላለፍኩ መስሎኝ እንጂ ለእኔ ገቢ መሰብሰቢያ አይደለም። አሁንም ቢሆን አንድ ቦታ ሳልቀይር ለስንት ዓመት፣ አንድ ዓመት ከምናምን ሆኖኛል አቡነ ሐራ ሳስተዋውቅ አይደል? ማስተዋወቅ ነው አቡነ ሐራ ሄዱ በማለት ብቻ አይደለም። ቆሜ መዝሙር ስሰራበት ቦታውን እየተፈራረኩ ሳሳይ ያለኔ ማስታወቂያ ነው። ያ ማለት ግን ራሴ ከኪሴ የራይድ አውጥቼ ብዙ ብዙ ወጪ አውጥተን ነው እዛ ቦታ ላይ ምን ሄደው። እስኪ አባታችን አጣሩ ሂዱና 5 ሳንቲም ብላችኋታል ወይ ሸልማችኋታል ወይ በሉ እስኪ። አንድ የማውቀው ነገር የለም። ግን ደግሞ እናንተን ለማስደሰት እናንተ የተማራችሁበት መስሎኝ ቦታው የፈውስ የበረከት የድህነት ቦታ እንደሆነ ስለማቅ ለሱ በረከት እንዳገኝ ብዬ ራሴ ሰርቻለሁ። በሌሎች በአብያተ ክርስቲያናት ምናምን እሱ እንደ ማንኛውም TikToker አገለግላለሁ። ሌላ ምንም የተለየ ነገር የለም። እና እባካችሁ እኔ እንግዲህ ነው የምላችሁ፣ እኔ ወደ social media ስመጣ ራሴን በመዝሙር ማየት ስለሚያስደስተኝ እኔ መዝሙር አውጥቼ እንኳን የራሴን መዝሙር ባልሰራ እስከሚሳካልኝ ድረስ፣ እግዚአብሔር በፈቀደልኝ ቀን ድረስ ራሴ መዝሙር እንደማወጣ ስለማቀው እስከዛ በሰው መዝሙር እየዘመርኩኝ
በእኔ የተነሳ ብፁዓን ሊቃነ ጳጳሳትን ብዙ ስም ስትሰጧቸው ነበረ።
አልሰጠንም። አሁንም የሚየን ወደ አብዬ አይነት ጨዋታ መቆም መቻል ይጠበቅበታል። እኛ ከብፁዓን ሊቃነ ጳጳሳት አባቶች ለይተን የጠየቅነው በረከታቸው ትድረሰንና ብፁዕ አቡነ እንጦንስን መጋቢ አዲስ የሚለው ማዕረግ በምን አግባብ ተሰጠ የሚለውን ነው። አሁንም ይህን ጥያቄ ገፍተን እንቀጥልበታለን። ምክንያቱም ማዕረጋት በቅድስት ቤተክርስቲያናችን የሚሰጡት እኛን በመንፈሳዊ እውቀት ለመመገብ፣ በድህነት ወደ ንስሐ እንድንቀርብባቸው መንገድ እንዲሆኑ እንጂ የወንጀለኛ መጠቀሚያ እንዲሆኑ አይደለም። ማዕረጋትን መጠበቅ ቤተክርስቲያንን መጠበቅ ነው። ማዕረጋትን መጠበቅ እኔ ከኃጢአት በሽታዬ መዳን እፈልጋለሁ ብሎ ማለት ነው። ስለዚህ ከኃጢአት በሽታችን እንድንድን ማዕረጋት ሲዘበትባቸው ቆመን አንመለከትም። እውነት ነው፣ ቤተክርስቲያን ይቅርታ መጠየቅ አለባት። ይቅርታ የምትጠየቀውም ደግሞ በእንዲህ አይነት መስመር አይደለም። ማህበራዊ ሚዲያ በጣም ካራከሰብን ነገሮች መካከል አንዱ ብዬ የማስበው ይቅርታ ነው። ይቅርታ በጣም ብዙ ጽንሰ ሐሳቦቹ ተስተዋል። ይቅርታ በወንጌል የተሰጠን እንድንከብርበትና እንድንታጠብበት እንጂ ድራማ እንድንሰራበት አይደለም። በጎሬ እየተደበቁ የሚፈልጉትን እየፈጸሙና ወደፊት ለሚፈልጉት ነገር መጠቀሚያ አድርጎ ይቅርታን ማሳየት በፍጹም ስህተት ይሆናል። ስለዚህ አሁንም ከተቀበሩበት ጉድጓድ ወጥቶ መጋቢ አዲስ የሚለው ማዕረግ የኔ አይደለም፣ በማጭበርበር ወስጄዋለሁ፣ በማጭበርበር እየተጠቀምኩበት ነው የተባለ ጊዜ ያኔ ጥያቄያችን ይቆማል። ምክንያቱም ማንም ግላዊ ኃጢአትን መሰረት አድርጎ እየተናገረ ስላይደለ የቅድስት ቤተክርስቲያናችንን ማዕረጋት እጅግ አድርገን እናከብራቸዋለን፣ እናስከብራቸዋለን። ምክንያቱም ቤተክርስቲያንን ስለምንወዳት ስለምናከብር።
ሌላው 1000 ህዝብ እየሰማችሁ እኔ ጎጃም ስለተወለድኩኝ በተተኛ ወይም ጠንቋይ አይደለሁም፣ የሰው ዘር ነኝ። ቤተክርስቲያኔ ላይ
በቃ እኛ ፋራንን እናንተ አራዳ ናችሁ፣ ቤዛና መጌ ማለት ነው። በተመሳሳይ ጥቅስ caption ላይ አድርጋችሁ የደቂቃዎች ልዩነት አድርጋችሁ ቪዲዮ ትለቃላችሁ እና እኛን ደግሞ እንደማትተዋወቁ እንደተዋችሁ አንድ ላይ መሆን ምናምን ትነግሩናላችሁ። በውስጥ እየተደዋወላችሁ ድራማችሁን ታቀርባላችሁ አይደለ? ቤዛ ምንድን ነው ያልሽው? የሰጠኝ ምክንያት ቤተሰቦቿ አስፈራርተውኝ አሜሪካ አግብቼ እንደወስድ። እሱ ነው አግብቶ የሚወስዳት ወይስ እሷ ናት አግብታ የምትወስደው? አይጋጭም? እሱ ደግሞ ምን አለ? የ666 ማህበራት እያስፈራሩኝ ስለሆነ እንዳይገሉኝ የ fake wedding አድርጌ አሜሪካ ልሄድ። ተጋጨ ሁለቱ እና እየተናበባችሁ ድራማ ስትሰሩ። እሺ ሌላው ላንተም ላንቺም በጣም ብዙ ጥያቄ አለን። ይቅርታውን ወደ ጎን አድርጉትና ማለት ነው። ይቅርታ የምጠይቁት እኛን አይደለም፣ እኛ አይመለከተንም። እኛ የሚመለከተን የሴት መብት ተጥሷል። እዚህ ጋር የአንዲት ሴት ነፍስ ምስቅልቅል ብሏል ህይወቷ። እንደገና abortion እንድታደርግ አድርገሃታል። እሱን ነው እየጠየቅን ያለ ነው። ቤተክርስቲያን ላይ ደግሞ የሰራኸው በደል አለ። እሱን ደግሞ በቪዲዮ ሳይሆን እዛው ሄደክ ነው የምትጠይቀው። ምክንያቱም ለእኛ አይደለም ይቅርታ የምትጠይቀው፣ እኛን አይደለም፣ የሚመለከተው አካል ጋር ሄደ ነው የምትጠይቀው። እኛን አይደለም ይቅርታ የምትጠይቀን፣ ምክንያቱም እኛም ኃጢአተኛ ነን። እያወራን ያለነው ግን ስለ ግል ኃጢአት ሳይሆን ስላጠፋኸው እያንዳንዱ ነገር ነው፣ ስላጠፋኸው ነፍስ። ለዚህ ደግሞ ጠበቆች እንዲህ እንዲህ እየፈለጉህ እንደሆነ ስለምታውቅ ጉድጓድ ውስጥ ተደብቀሃል። ውጣ። ነገሮች የሚቀሉት ስለተደበቅክ አይደለም። እኔንም ሆነ በእኔ በኩል ያለነውን team በሙሉ block አድርገህናል። በዚህኛው account ደግሞ ቪዲዮ ትለቃለህ ወይ block አድርገህናል ወይ አካውንትን ትልቁን deactivate አድርገኸዋል። ምክንያቱም ስንቱን ውሸት አጥፍተህ ስንቱን ውሸት ትተወዋለህ። ከባድ ነው። ቅጠሩን፣ ቀን ስጡን፣ live እንሰበሰባለን። አንተም አንቺም ኑ። ብዙ የምንጠይቃችሁ ጥያቄ አለ። ያንን ጥያቄ መልስ ትሰጣላችሁ። ሲቀጥል ቤተክርስቲያን ላይ ላጠፋው ጥፋት እዛው ቤተክርስቲያን ሄደህ ነው ይቅርታ የምትጠይቀው እንጂ ቪዲዮ ሰርተህ ድራማ እየሰራችሁ አይደለም።
እንግዲህ ቪዲዮ እንደተመለከታችሁ ነው። ኦርቶዶክሲያን ባለማተቦች እዚህ ጉዳይ ላይ ጥፋት ጠፍቷል። አዎ ጠፍቷል። እንግዲህ አሁንም በድጋሚ መጥተው እንግዲህ ድራማቸውን ለማቅረብ ነው የሞከሩት። እኔ እንደሚመስለኝ ድራማቸውን ለማቅረብ ነው የሞከሩት ኦርቶዶክሲያን ባለማተቦች። እዚህ ጋር ማንንም ወክዬ ማንንም እንትን ብዬ አይደለም የመጣሁት፣ የራሴን ሀሳብ ላንጸባረቅ ነውና ኦርቶዶክሲያን ባለማተቦች እኔ እንደሚሰማኝ ከሆነ እሱ እያለ ያለው እንግዲህ ውጭ ሀገር ለመሄድ ይቺ ልጅ እንዳገባት ነው እየተናገረ የሚገኘው። እንደዚሁም ቤተሰቦቿ እናቷ አሜሪካ እንዳለችና ውጭ ሀገር ለመሄድ እሱ 66 ሊገሉት እንደሚፈልጉና ውጭ ሀገር ለመሄድ እንደሚፈልግ ነው። እዚህ ጋር ደግሞ ቤዛ የምትባለው ልጅ ደግሞ መታ የምትለው ልጅቷን ውጭ ሀገር ሊወስዳት እንደሆነ ነው እየተናገረ ያሉትና።
ድራማቸውንም እንግዲህ እየተናበቡ መስራት አልቻሉም። በዚህ አጋጣሚ ቅድስት ቤተክርስቲያን ላይ በዚህ መልኩ ማሾፍ ተገቢ አይደለም። ይቅርታ ጠይቃለሁ ብላችሁ መታችሁ እንግዲህ ቅድስት ቤተክርስቲያን ላይ በሰዓት እያሾፋችሁ ነው የምትገኙትና እግዚአብሔር አምላክ ልቦናችሁን ይመልሰው። በጣም ጥፋት ተጠፍቷል። አዎ እኛ የምንፈልገው እንግዲህ ከልብህ ይቅርታ እንድጠይቅ ነው። እዚች ቅድስት ቤተክርስቲያን እንደዚሁ ብዙ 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 ያልተሰሙ መረጃዎች፣ ጉዶች አሉና እነሱን ደግሞ እግዚአብሔር አምላክ ይቅር ይበል ባለበት ለማለት እፈልጋለሁ። እንግዲህ ሁላችንም እናጠፋለን፣ ሁላችንም እንሳሳታለን። ነገር ግን እግዚአብሔር አምላክ እንግዲህ ፍርዱን ከሱ ነው የምንጠብቀው እንጂ እኛ ልንፈርድ አይገባም ለማለት እፈልጋለሁ። የተዋህዶ ልጆች ሁላችሁንም ወዳችኋለሁ። ወቅታዊና አዳዲስ መረጃ ስለ ቅድስት ቤተክርስቲያናችን አደረስናችሁ። በቀጣይ ወቅታዊና አዳዲስ መረጃ እስክንገናኝ ድረስ ግን ሰላም ቆዩ። ኦርቶዶክሲያን ባለማተቦች subscribe እያደረጋችሁ የደወል ምልክቱን እየጫናችሁ አበረታቱን። ሰላም ቆዩ።